ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ።
መሰንቆን በገናን ያዙ፣ እልልታ ውዳሴን አብዙ፣ ሰማያት ምድርም ያድምጡ፣ ለማርያም ምስጋና ስጡ።
ዋሽንግተን ዲሲ ስለምትገኘው ስለ ቅድስት ማርያም ቤተ ክርስቲያን ትንሽ ማለት እፈልጋለሁ።
አሁን እናንተ ዘምሩና እሳቸው
Hello ምዕመናን፣
ዝም ብለህ ስማ። Okay፣ ዝም በልና ስማ። አንተ ዝም በላ። አንተ ዝም በል።
ይግባና let him worship. Let him come into church. He's a member. He's a member. He's a member. He has the right to come in. He's a member. He's a member. You prevent him from coming in.
የቅድስት ማርያም ቤተ ክርስቲያን በሚያስጠላ ሁኔታ ስትበጠበጥ የነበረውን ሁኔታ ነበር ያያችሁት። በዚሁም የቤተ ክርስቲያን ችግር ላይ እነዚሁ በየቦታው የማይጠፉት ራሳቸውን የዲሲ ግብረ ኃይል አባል ነን ብለው የሚጠሩትም በቅድስት ማርያም ቤተ ክርስቲያን በመገኘት ለረብሻው የራሳቸውን አስተዋጽኦ ሲያደርጉ ነበር። በዚህም ቤተ ክርስቲያን ውስጥ አንተ ወያኔ ነህ ደጋፊ ነህም እየተባለ ምዕመናን እንዳይገቡ ይከለከል ነበር። የቤተ ክርስቲያኑ አስተዳዳሪዎችና የጉባኤ አባላትም የነበሩት ችግራቸውን መፍታት አቅቷቸው ዋሽንግተን ዲሲ በሚገኘው የዲስትሪክት ኦፍ ኮሎምቢያ ፍርድ ቤትም መካሰስ ከጀመሩ ቆየት ብሏል። የቅድስት ማርያም ቤተ ክርስቲያንም በዚሁ ብጥብጥ የተነሳ ለተወሰኑ ቀናቶች ተዘግታም የቤተ ክርስቲያኑ አገልግሎት የሚሰጠው ውጪ ነበር።
ንስሐ ከመ ይዕቀበነ በዛቲ ዕለት ቅድስት ኩሎ አኃዜ ኩሉ እግዚአብሔር አምላክነ። ጸልዩ እግዚእ እግዚኦ አኃዜ ኩሉ አቡሁ ለእግዚእነ አምላክነ ወመድኃኒነ ነአኩተከ ላዕለ ኩሉ ጊዜ እንተ ኩሉ ውስተ ኩሉ። እስመ ሰወርከነ ወረዳእከነ አዕቆብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአብጻሕከነ እስከ ዛቲ ሰዓት። በገዛ ቤተ ክርስቲያናችን ሕዝባችንን ሕዝቡ ያቋቋመውን ቤት እንደ ግል ቤት አድርጎ ሰው ቆልፎ መጥፋት ይህ ምንም የሚያሳዝን ነገር ነው።
እንግዲህ ነፃነት የተሞላበት ሀገር እውነት መናገር ነው አይደለም? እውነት እንናገራለን። በሰውም በኩል ማስፈራሪያ ደርሶኛል። መጽሐፍ የሚለው ማስፈራራታቸውን ምን አትበሉ፣ አትፍሩ ነው። ምናልባት ሊገሉኝ ይችላሉ እንጂ ምንም ያደርጉት። ብሞት ደግሞ ወደ ማን ነው የሚሄደው? ወደ ክርስቶስ ነው የሚሄደው። መንገድ ላይም እየሄደ የሚሞት ይኖራል፣ እየሰረቀም የሚሞት ይኖራል። እውነት ተናግሮ መሞት ደግሞ ክብር ነው። ወደ ዝማሬው እንሄዳለን።
ዋሽንግተን ዲሲ ቡካናን ስትሪት ላይ በምትገኘው በቅድስት ማርያም ቤተ ክርስቲያን ይህ ሁሉ ረብሻ ሲፈጠር እመቤታችን ማርያም ዝም ብላ አላየችም። ባለፈው እሁድ ማለትም January 29 የአስተርዮ ማርያም ዓመታዊ በዓልን ለማክበር ዋሽንግተን ዲሲ ቡካናን ስትሪት ላይ ወደምትገኘው ወደ ርዕሰ አድባራት ቅድስት ማርያም ቤተ ክርስቲያን ሄጄ ነበር።
ያ ሁሉ ረብሻ ጠፍቶ ረባሾቹ በጥባጮቹ ተወግደው በአዲስ አስተዳዳሪና ቦርድ ስር ባለፈው እሁድ ማለትም January 29 በቅድስት ማርያም ቤተ ክርስቲያን ያየሁት የአስተርዮ ማርያም ዓመታዊ በዓል እጅግ በጣም የሚያምርና በኢትዮጵያዊነታችን የሚያኮራ አስደሳች በዓል ነበር። እንደዛ ሲበጣበጡ መቅደስ ላይ ሁሉ ሲረባበሹ የነበረው ሁኔታ ጠፍቶ እንደዚህ መሆን በጣም ያስደስታል። ለመሆኑ ይህ የቅድስት ማርያም ቤተ ክርስቲያን ችግር እንዴት ተፈታ? ለሌሎች አብያተ ክርስቲያናት፣ ለሌሎች ምዕመናን በጣም ትልቅ ትምህርት ሊሆን ስለሚችል የሚመለከታቸውን የቤተ ክርስቲያኑን አስተዳዳሪዎች በመጋበዝ ዝግጅት ይዤ እቀርባለሁ። ተመልካቾቻችን፣ እዚህ ዋሽንግተን ዲሲ ራሳቸውን የዲሲ ግብረ ኃይል ነን ብለው የሚጠሩት ግለሰቦች በሶስት የተለያዩ አይነት ወንጀሎች መከሰሳቸውን የሚያሳይ ዝግጅት ከላውደን ካውንቲ ጠቅላይ ፍርድ ቤት በተሰጠኝ መረጃ መሰረት ከጥቂት ሳምንታት በፊት አቅርቤ ነበር። የእነዚህም ክስ ጉዳይ አርብ January 27 በዋለው ችሎት ውሳኔ አግኝቷል። ተመልካቾቻችን፣ እስከ ዛሬ ድረስ የተለያዩ የፍርድ ቤት ጉዳዮችን የሲቪልንም ሆነ የ criminal ን ተከታትያለሁ። ነገር ግን እንደዚህ መረጃ የሌለበት ወይንም የጎደለበት ክስ በፍጹም አላየሁም። ባለፈው ጊዜ እንደገለጽኩት ቴዎድሮስ የሚባለው በዶክተር አዲስ ዓለም ባሌማ ላይ የማይታወቅ ነገር ረጭቷል፣ የአካባቢውን ሰላም ረብሿል በሚል በ assault and battery፣ በ disorderly conduct እና በ riot፣ እንዲሁም ኤርሚያስ እሸቱ ደግሞ ዶክተር አዲስ ዓለም ባሌማን ደብድቧል በመባል እንደ ቴዎድሮስ በሶስት አይነት ወንጀሎችና መኮንን ጌታቸው የተባለው ደግሞ በአመፅ ላይ በመሳተፍ በሚሉት ወንጀሎች መከሰሳቸውን የፍርድ ቤቱ መረጃ ያሳያል። በጣም የሚገርመው አርብ January 27 ዳኛ ፊት የቀረቡትም ዳላስ አይሮፕላን ማረፊያ ተገኝተው በዶክተር አዲስ ዓለም ባሌማ ላይ ጥቃት አድርሰዋል የተባሉት በዚህ ቪዲዮ ላይ የምታዩቸው ያው የተለመዱት የዲሲ ግብረ ኃይል አባል ነን የሚሉት መኮንን ጌታቸውና ኤርሚያስ እሸቱ የተባሉት ሳይሆኑም በ July 31 2016 በዳላስ ኤርፖርት ያልነበሩና ተቃውሞ በሚደረግበት ቦታ እንኳን ተገኝተው የማያውቁ በስም መመሳሰል ብቻ የተከሰሱት ሌሎቹ ኤርሚያስ እሸቱና መኮንን ጌታቸው የተባሉት ናቸው። ፖሊስ በዳላስ ኤርፖርት በረብሻው ጊዜ ያልነበሩትን መኮንን ጌታቸውንና ኤርሚያስ እሸቱ የተባሉትን አድራሻ ካገኘ በኋላ ማንነታቸውን ሳያረጋግጥ በስም መመሳሰል ብቻ በወንጀል ተከሰው ሕግ ፊት እንዲቀርቡ አድርጓል። ከዚህ በፊት ያቀረብኩት መርሃ ግብር እንደተላለፈ ጌታቸው መኮንን የተባለው በዳላስ አውሮፕላን ማረፊያ እንዳልነበረና እነዚህ የዲሲ ግብረ ኃይል ነን የሚሉት በሚያደርጉት ተቃውሞ ላይ በፍጹም ተገኝቶ እንደማያውቅ ስለነገረኝ ዳኛው ጌታቸው መኮንን ብለው ሲጠሩ ዳኛ ፊት ሲቀርብ አላስገረመኝም። ነገር ግን በችሎቱ ቀን ኤርሚያስ እሸቱ ብለው ዳኛው ሲጠሩ እኔ የምጠብቀው ይህ በዳላስ አውሮፕላን ማረፊያ የነበረውና በየቦታው የማይጠፋው የዲሲ ግብረ ኃይል ነኝ የሚለው አጠር ያለውን ኤርሚያስ እሸቱ የተባለውን እንጂ ሌላ ረዘም ያለውን በዳላስ ኤርፖርት ያልነበረውን ኤርሚያስ እሸቱን አልነበረም። የዚህን የፍርድ ሁኔታ ከሰማችሁ በኋላም መስፍን በዙ ባለፈው ጊዜ ያን ሁሉ መረጃ ካቀረበልን በኋላ እንዴት አድርገው በነፃ ይለቀቃሉ የምትሉም አልጠፋችሁም። በመጀመሪያ ይህ በዳላስ ኤርፖርት የተፈጠረው ነገር ሲከሰት እኔ አዲስ አበባ ነበርኩ። እኔ ባልነበርኩበት ሁኔታ ላይ የእኔ መረጃ ነው ብዬ የማቀርብላችሁ ነገር አይኖርም። ነገር ግን ከአዲስ አበባ እንደተመለስኩ እነዚህ የዲሲ ግብረ ኃይል ነን የሚሉት ዳላስ ኤርፖርት ተገኝተው ወንጀል ፈጽመዋል በሚባል ተጠርጥረው በላውደን ጠቅላይ ፍርድ ቤት መከሰሳቸውን ስረዳም ከላውደን ካውንቲ ፍርድ ቤት በተሰጠኝ መረጃ መሰረት መከሰሳቸውን የሚያሳይ ዝግጅት አቅርቤያለሁ።
ባለፈውም ጊዜ ባቀረብኩት መርሃ ግብር የወንጀል ድርጊት ፈጽመዋል በመባል ተከሰሱ የሚል እንጂ ወንጀል ስለፈጸሙ ተከሰዋል የሚል ነገር አላስተላለፍኩም። ፖሊሱ ለፍርድ ቤቱም በቃለ መሐላ ያቀረበው አቤቱታ ይህንኑ ነው የሚያሳየው። ወንጀል ፈጽመዋል የምንለው እነዚህ የዲሲ ግብረ ኃይል ነን የሚሉት በተከሰሱበት ወንጀል ሕግ ፊት ቀርበው ጥፋተኛ ናችሁ ሲባሉ ብቻ ነው። የክሱ ሁኔታ በደንብ የተስተካከለ ቢሆን ኖሮ እነዚህ በቪዲዮ ላይ የምታዩቸው ጌታቸው መኮንንና ኤርሚያስ እሸቱ የተባሉት ተከሰው ሕግ ፊት ቀርበው ቢሆን ኖሮ ጥፋተኛ የሚሆኑበት ሁኔታ ከፍ ያለ ነበር። ነገር ግን በረብሻውና በድብደባው ላይ ያልነበሩ ሲከሰሱ፣ በተከሰሰውም ላይ የሚያሳምን መረጃ ለፍርድ ቤቱ ሳይቀርብ ዳኛው ምን ያድርግ? እንዲሁም በተጨማሪ ዳላስ ኤርፖርት ዶክተር አዲስ ዓለም ባሌማን ለመቀበል ወይንም ለማጀብ የተገኙት ተከሶ በቀረበውም የዲሲ ግብረ ኃይል ነኝ በሚለው ግለሰብ ላይ ለመመስከር ለምንስ አልቀረቡም? የግድ እኮ ቪዲዮ መቅረብ የለበትም። እኔም ያየሁትን ፍርድ ቤት ገብቼም በቃለ መሐላ እመሰክራለሁ። ያላየሁትን ከዋሸሁ ደግሞ ራሱ አንዱን የቻለ ወንጀል ነው። ስለዚህ ለምንድን ነው እነሱስ ፍርድ ቤት መጥተው ያልመሰከሩት? ፖሊስ በረብሻው በቦታው ላይ ያልነበሩትን በወንጀል ከሶ ፍርድ ቤት ሲያቀርብ ይህንን ጉዳይ የሚከታተሉት የት ነበሩ? ምንም እንኳን እነዚህ የዲሲ ግብረ ኃይል ነን የሚሉት በተለያዩ ጊዜያት የሚያደርጉት ድርጊት ለእኛ ሕገወጥ ድርጊት ቢመስለንም በእነዚህ ግለሰቦች ላይ ትክክለኛ መረጃ ሳይያዝ እንዴት ፍርድ ለማግኘት ይሞከራል? መረጃም ስላልቀረበ ነው ዳኛው ጥፋተኛ አይደለም የሚል ፍርድ የሰጡት። በዳላስ ኤርፖርት ያልነበረ፣ በረብሻው ላይ ያልተሳተፈ ንጹሕ ግለሰብ በወንጀል እንደተከሰሰ ስረዳም ከችሎቱ በፊት፣ ማለትም ቀጠሮ ከመድረሱ በፊት በዶክተር አሌማ በኩል ጉዳዩ የሚመለከታቸውንና እንዲሁም በላውደን ካውንቲ ጠቅላይ ፍርድ ቤት ክሱን ይዘውት የነበሩትን አቃቤ ሕጎችን አነጋግሬ ነበር። እጅግ በጣም ትልቅ ስህተት ስለተሰራ የምለው ይኖረኛል። በሌላ ጊዜ ሰፋ ያለ ዝግጅት ይዤ እቀርባለሁ። እዚህ ላይ በደንብ መገንዘብ ያለብን እነዚህ የዲሲ ግብረ ኃይል አባል ነን የሚሉት በሚያደርጉት ድርጊት ፍርድ ቤት እየቀረቡ ጥፋተኛ ናቸው ባይባሉም ድርጊታቸው ፍጹም ጸረ ዲሞክራሲ እንደሆነ በደንብ ሊታወቅ ይገባል። እዚህ የአሜሪካን ሀገር አንተ ወያኔ ነህ፣ አንቺ ወያኔ ነሽ፣ አንተ ደጋፊ ነህ፣ አንቺ ደጋፊ ነሽ እየተባለ አንዱ ሌላውን የሚቀጣበት ወይንም የሚያሸማቅቅበት ነገር ሕገወጥ ድርጊት እንኳን ባይሆንም ፍጹም ጸረ ዲሞክራሲ የሆነ ድርጊት ስለሆነ ለዲሞክራሲ ቆመናል የምንል ሁሉ ልንቋቋመው ይገባል። ይህንንም የ not guilty ፍርድ የሰማችሁ እውነት ነው እንዴ በማለት እኔ ጋ የደወላችሁ በጣም ብዙዎች ናችሁ። ለፍትህና ለዲሞክራሲ እስከቆማችሁ፣ እስከቆምን ድረስ ይህ የ not guilty ውሳኔ በፍጹም ሊያናድዳችሁ ሊያናድደን አይገባም። አሁንም በዲሞክራሲና በፍትህ ስም የአሜሪካን ሀገር ሕገ መንግስት ከሚፈቅድላቸው ውጪ እጅግ በጣም አጸያፊ ስድብ እየተሳደቡ፣ ሲያሻቸውም እየተማቱ ያላግባብ ጸረ ዲሞክራሲ በሆነ መንገድ አሁንም መቃወማቸውን የሚቀጥሉ ከሆነ ሕግ ፊት መቆማቸው የማይቀር ነው። አንድ ቀን መረጃው በደንብ የተያዘለት ያው ሕጉ እንደሚፈርድባቸው ሁላችንም መገንዘብ አለብን። ከሕግ በላይ ማንም ሊሆን ስለማይችል በዚህ የዲሲ ግብረ ኃይል አባል ነኝ በሚባለው ግለሰብ ላይ ፍርድ ቤቱ ያሳለፈውን ውሳኔም ወደድንም ጠላንም መቀበል አለብን። እነዚህ የዲሲ ግብረ ኃይል አባል ነን የሚሉት አብዛኞቹም እጅግ በጣም ስነ ስርዓት የሌላቸው ስለሆነም ለመሳደብም ሆነ ለመተናኮል ቦታ የሚመርጡ አይደሉም። እኔ ይህንን የፍርድ ሂደትን ለመከታተል ላውደን ካውንቲ ፍርድ ቤት ደርሼ መኪናዬን አቁሜ ስልክ በማወራበት ጊዜ ያው እነዚህ የዲሲ ግብረ ኃይል የሚባሉ መሳደብ የማይሰለቻቸው እኔን ሲያዩ ያው የለመዱትን ስድባቸውን ቀጠሉ። እንደው በአጋጣሚ ስለተገናኘን ካሜራዬን አላዘጋጀሁም ነበር። ለቪዲዮው ጥራትና ድምፅ ጉድለት ይቅርታ እየጠየቅኩ እነዚህ የዲሲ ግብረ ኃይል ነን የሚሉት በላውደን ካውንቲ ጠቅላይ ፍርድ ቤት ተገኝተውም እንዴት እንደሚሆኑ፣ እንዴት እንደሚያደርጋቸው እስኪ ተመልከቷቸው።
ምን ይመስላል? የሚባለው ተላላኪ ነው። እዩት። ይሄ ነው።
ለቃቃሚ።
ይህን ይመስላል።
ዘር አሰዳቢ፣ ሰርቶ መብላት ሲቻል አሜሪካ ሀገር ላይ ይኸው እየተለቃቀመ የወያኔን እንትን አሽከር ሲንቁ ምናምን አስገቡ፣ በእነሱ አስገቡ።
ምን እንደሚመስል
ጋዜጠኛ ነኝ እኮ፣ ምን ላድርግ? ጋዜጠኝነቴን እንኳን አያከብሩም። ምን ላድርጋቸው እነዚህ ልጆች? እኔን እንደምታዩ ምስኪን ምስኪን ሆዳም ነኝ። ይህኝ እስቲ፣ ምስኪን ተላላኪ ነኝ። አላሳዝንም? እንደምታዩት
አሳድገው ለልመና የዳረጉት ትልቅ
ይባላል። ስንት ጊዜ ሰው ትልቅ ሰው እኮ ነበር። እንደ አንተን የመሰለ ሰው እንዴት እንደው
እንዳያችሁት ከመሳደብ አልፈው ሌላ ነገር አደርጋለሁ ቢሉ ግን እኔም በጣም ተዘጋጅቼላቸው ነበር። ምን ያህል መብቴን እንደማስከብር አሳውቃቸው ነበር። እኔም ተዘጋጅቻለሁ ስል ግን ከነሱ ጋር ለመደባደብ አይደለም። እዚህ ሀገር መደባደብ ራሱ በሕግ ሊያስጠይቅ ስለሚችል አላደርገውም። እስቲ ይሞክሩትና ሕጋዊ መንገድ ምን ማለት እንደሆነ በደንብ ይረዱታል። እነዚህ የዲሲ ግብረ ኃይል ነን የሚሉት መብቴን በደንብ አድርጌ እንደማስከብር ስለተረዱም የወያኔ ተላላኪ፣ ባንዳ ከማለትና ሌሎች አጸያፊ ስድቦችን ከመሳደብ በስተቀር ሌላ ነገር ለማድረግ በፍጹም አልደፈሩም ነበር። እነዚህ የዲሲ ግብረ ኃይል ነን የሚሉት ፍርድ ቤት መጥተው አፋቸው ቢያርፍ ምን አለበት? እነሱ ተቃዋሚ ሆነው ይኸው የፈለጉትን እንደሚናገሩ ሁሉ ሌላውም እኮ የደጋፊነት መብት እንዳለው መቼ ነው የሚገነዘቡት? ለማንኛውም ተመልካቾቻችን፣ የነገሩን አሳሳቢነት በመገንዘብም የላውደን ካውንቲ ፍርድ ቤት የጸጥታ ኃይሎች sheriff የሚባሉት የዲሲ ግብረ ኃይል ነን በሚሉትና ዶክተር አዲስ ዓለም ባሌማን አጅበው በመጡት መካከል ግጭት እንዳይፈጠር አስፈላጊውን ጥንቃቄ አድርገዋል። የዲሲ ግብረ ኃይል ነን የሚሉትና ዶክተር አዲስ ዓለም ባሌማና ደጋፊዎቻቸው ፍርድ ቤት ቦታቸውን ይዘው ከተቀመጡ በኋላ በግምት በ1:45 PM ሲሆን በዕለቱ ችሎቱን የሚመሩት የተከበሩ ዳኛ ስቱዋርት ዴቪስ ሲመጡ ከመቀመጫችሁ ተነሱ ከተባልን በኋላ ዳኛው ቦታቸውን እንደያዙ እኛም ከተቀመጥን በኋላም ችሎቱም ጀመረ። በ January 27 በላውደን ካውንቲ የተሰየመውም ችሎት በረብሻው ላይ ያልነበሩትና በስም መመሳሰል ብቻ የተከሰሱትን መኮንን ጌታቸውንና ኤርሚያስ እሸቱ የተባሉትን ተከሳሾች በነፃ ካሰናበተ በኋላም የቀጠለው ችሎት የዲሲ ግብረ ኃይል አባል ነኝ የሚለው የቴዎድሮስ ካፕቲመር ክስ ነበር። ቀደም ብሎም ቴዎድሮስ ካፕቲመር የተከሰሰው በሶስት አይነት ወንጀሎች ቢሆንም አቃቤ ሕጉም ቴዎድሮስ የተከሰሰበትን የ disorderly conduct እና የ riot ክስ ውድቅ በማድረግ በዶክተር አዲስ ዓለም ያልታወቀ ነገር ረጭተሃል በሚለው በ assault and battery ብቻ ክሱ እንዲቀጥል አድርጓል። ቴዎድሮስ ካፕቲመር የተባለውን ግለሰብ ከዲሲ ግብረ ኃይል ነን ከሚሉት ጋር ፍርድ ቤት ቢገኝም ተከሳሽ ከነበረው ጋር በተለያዩ ቦታዎች የማይጠፉትና በዳላስ ኤርፖርትም ተገኝተው ረብሻ ሲፈጥሩ በቪዲዮ ላይ የምታዩቸውና በስም ስህተት ብቻ ከክሱ ያመለጡት መኮንን ጌታቸውና ኤርሚያስ እሸቱ የተባሉት ተከሳሽ የነበረውን ለማጀብ ፍርድ ቤት አልመጡም። ምን ነው ከክሱ ስላመለጡ እንታሰራለን ብለው ፈርቶ ይሆን? እንዲሁም ዶክተር አዲስ ዓለም ባሌማ ምስክርነታቸውን ለመስጠት ፍርድ ቤት በተገኙበት ጊዜም ወደ 30 የሚጠጉ የዶክተር አዲስ ዓለም ባሌማ ደጋፊዎች የፍርድ ቤቱን ሂደት ለመከታተል በቦታው ተገኝተው ነበር። ዶክተር አዲስ ዓለም ባሌማ ከቨርጂኒያ አቃቤ ሕግና ከተከሳሹ ጠበቃ ለሚቀርብላቸው ጥያቄ መልስ ሰጥተዋል። ቴዎድሮስ ካፕቲመርም የማያውቁት ፈሳሽ ነገር እንደደፋባቸውና በሌሎችም እንደተመቱ መስክረዋል። እንዲሁም ተከሳሽ ከአቃቤ ሕጉና ከጠበቃው ለቀረበለት ጥያቄ መልስ ሰጥቷል። እነዚህ ተከሳሾች ወንጀል መፈጸማቸውን የሚያሳምነኝ መረጃ ስላገኘው ሊከሰሱ ይገባል ብሎ ለአቃቤ ሕጉ አቤቱታውን ያቀረበው የዋሽንግተን Metropolitan Airports Authority ፖሊስ አባል የሆነው Detective ስሚዝም የተባለውም ለምስክርነት ቀርቦ ነበር። Detective ስሚዝም ከተከሳሽ ጠበቃ ለቀረበለት ጥያቄ በረብሻው ጊዜ በዳላስ አውሮፕላን ማረፊያ እንዳልነበረና በኋላም በዳላስ ኤርፖርት ስለተፈጠረው ረብሻ እሱ እንዲከታተለው ጉዳዩ ወይንም case ኡ ለእሱ እንደተላለፈ አስታውቋል። በዳላስ አውሮፕላን ማረፊያ የነበረውን የ security ቪዲዮ ለምን አላየህም ተብሎ በተከሳሽ ጠበቃ ሲጠየቅም Detective ስሚዝም በጊዜው አስፈላጊ መስሎ አልታየኝም የሚል መልስ ነበር የሰጠው። ይህም detective ለፍርድ ቤት ያቀረበውን ሪፖርት የጻፈው የዳላስ ኤርፖርት security ካሜራ የሚያሳየውን ቪዲዮ አይቶ ሳይሆን በቦታው ከነበሩት ፖሊሶችና ሰዎች በተነገረኝ መሰረት ነው በማለት ለፍርድ ቤቱ በሚያስረዳበት ጊዜ አንተ ያየኸውን እንጂ የነገሩኝን እያልክ መመስከር አትችልም በማለት ዳኛው አስቁመውታል። በተከሳሽ ቴዎድሮስ ላይ አቃቤ ሕግ ያቀረበው ክስ እንደሚያመለክተው በዶክተር አዲስ ዓለም ባሌማ ላይ ያልታወቀ ነገር ረጭቷል የሚል ቢሆንም በዳላስ አውሮፕላን ማረፊያ የነበረውን ሁኔታ የሚያሳየው ቪዲዮ ዳኛው እንዲያዩት ከተደረገ በኋላም በቪዲዮቹ ላይ ተከሳሽ በዶክተር አዲስ ዓለም ባሌማ ላይ ሲረጭ ወይንም አጠገባቸው ቆሞ የሚያሳይ ምንም ምስል አልታየም። እንዲሁም ይህ ቴዎድሮስ የተባለው ግለሰብ በዶክተር አዲስ ዓለም ባሌማ ላይ ፈሳሽ ሲረጭ አይቻለሁ ብሎ ሊመሰክር የቀረበ ማንም ሰው አልነበረም። እንዲሁም በ July 31 2016 በዳላስ አውሮፕላን ማረፊያ ከተነሱት ፎቶዎች መካከል ለመረጃ በቀረቡት ፎቶዎች ላይ የተከሳሽ የቴዎድሮስ ካፕቲመር ፎቶ አንድም የለበትም። የተከሳሽ ጠበቃም ተከሳሹ ዳላስ ኤርፖርት በነበረበት ጊዜ ቪዲዮ በሚያነሳበት ጊዜ cellphone እንጂ ሌላ ነገር በእጁ ላይ ምንም አልያዝም በማለት ተከሳሽ በዳላስ ኤርፖርት በነበረበት ጊዜ ያነሳ የነበረውን ቪዲዮ ለዳኛው በመረጃ መልክ አሳይተውታል። እንዲሁም በኢትዮጵያ የተደረገውን የተቃውሞ ሰልፍ ለዳኛው በሚታይበት ጊዜ ተከሳሹን ይህ ሰልፍ በሚደረግበት ጊዜ ኢትዮጵያ ነበርክ ወይ ብለው በመጠየቅ ዳኛው ትንሽ አስቀውናል። ይህ ራሱን የዲሲ ግብረ ኃይል ነን እያለ የሚጠራው ድርጅት አባል ነኝ የሚለው ቴዎድሮስ ካፕቲመር ሕግ ፊት ቀርቦ የምስክርነቱን ቃል በሚሰጥበት ጊዜ በውጭ ሆኖ የኢትዮጵያን መንግስት እንደሚያንቋሽሸው፣ እንደሚያራክሰው፣ እንደሚያጥላላው ሳይሆን የእኛ መንግስት፣ our government እያለ ነበር ምስክርነቱን ሲሰጥ የነበረው። ሕግ ፊትም ቀርቦ ስነ ስርዓት ማሳየት እኮ ትልቅ ብልሃትነት ነው። ተመልካቾቻችን፣ በዚህ በቨርጂኒያም ሆነ በሌሎች ስቴቶች አንድ በወንጀል የተከሰሰን ሰው ጥፋተኛ ነው ለማለት በተከሳሹ ላይ የቀረቡት ማስረጃዎች በጣም ግልጽ የሆኑና ጥርጣሬ ውስጥ የማያስገቡ መሆን አለባቸው። ዳኛውም የተናገሩት ይህንን ነበር። Proof beyond reasonable doubt is proof that leaves the court convinced of the defendant's guilt. Detective ስሚዝም ለፍርድ ቤት ያቀረበው የክስ ሪፖርት beyond reasonable doubt ወይንም በመረጃ የተደገፈ ቢሆን ኖሮ ተከሳሹ ከጥፋተኛነት ፍርድ አያመልጥም ነበር። ነገር ግን ዳኛው ተከሳሽ ጥፋተኛ መሆኑን የሚያሳይ beyond reasonable doubt የሚያሳምነኝ መረጃ ስላልቀረበልኝ ተከሳሹን ጥፋተኛ አይደለህም በማለት በነፃ አሰናብተውታል። ተመልካቾቻችን፣ የኢህአዴግ ባለስልጣኖች እዚህ አሜሪካን መጥተው ቢሰድቧቸው ለጥቂት ደቂቃዎች ነው፣ ለተወሰኑ ደቂቃዎች። በእነዚህም ስድቦች የተጎዱ የኢህአዴግ ባለስልጣኖች እስካሁን አላየሁም፣ የሉምም። ነገር ግን እዚህ ዋሽንግተን ዲሲ አካባቢ የወያኔ ደጋፊዎች ባንዳዎች እየተባሉ ብዙዎቹ ከስራ ተፈናቅለዋል። ብዙዎቹም እያለቀሱ ነው። ታዲያ እኛም ብንሆን እነዚህ የዲሲ ግብረ ኃይል ነን የሚሉትን ለማስተማር የግድ ሕግ ፊት እስከሚቆሙ መጠበቅ የለብንም። ማናችንም ብንሆን እዚህ አሜሪካን ሀገር ጸረ ዲሞክራሲ የሆነ ድርጊቶች በወገኖቻችን ላይ ሲፈጸሙ ዝም ብለን ከንፈራችንን ከመምጠጥ ይልቅ እነዚህ ጸረ ዲሞክራሲ ድርጊት የሚያደርጉትን ግለሰቦች እኛም ህጋዊ በሆነ መንገድ ልንቋቋማቸው ይገባል። እደግመዋለሁ፣ ህጋዊ በሆነ መንገድ ልንቋቋማቸው ይገባል። ህጋዊ በሆነ መንገድ ብዙ ነገር ማድረግ ይቻላል። ለምሳሌ ያህል ዶክተር አዲስ ዓለም ባሌማ ዳላስ አውሮፕላን ማረፊያ በሚደርሱበት ጊዜ በፍርድ ቤት የተገኙ ደጋፊዎች በሙሉ በዳላስ ኤርፖርት ሊቀበሏቸው ቢገኙ ኖሮ የዲሲ ግብረ ኃይል አባል ነን የሚሉት ሳይወዱ በግዳቸው ተቃውሟቸውን በሕጉ መሰረት ያደርጉ ነበር። ምንም ነገር ለማድረግ አይደፍሩም ነበር። እንኳን አጠገባቸው ቀርበው ሊነካኩ ይቅርና እኔ እንጃ የሚሳደቡ አይመስለኝም ነበር። እንደዚህ አይነት ባለስልጣን ሲመጣ ብዙ ጊዜ እኛም አናውቅም፣ አይነገረንም። ነገር ግን ለእነዚህ የዲሲ ግብረ ኃይል አባላት ዶክተር አዲስ ዓለም ባሌማም ዳላስ ኤርፖርት የሚገቡበትን ቀንና ሰዓት ማን ነግሯቸው ይሆን? ተመልካቾቻችን መልሱን ለእናንተ ተዋለሁ። ብዙዎቻችሁ በእነዚህ የዲሲ ግብረ ኃይል ነን የሚሉት በሚፈጽሙት ድርጊት እየተናደዳችሁ ደውላችኋል። ነገር ግን መናደድ ብቻ ሳይሆን ሕጋዊ በሆነ መንገድ እነሱን መቋቋም ይቻላል። ቤታችን ተቀምጠን በመናደድ ብቻ ምንም የምንሰራው ነገር አይኖርም። መብታችንን ማስከበር ያለብን እኛው ራሳችን ነን። የምናስከብረው ግን በመናደድ አይደለም፣ ቤታችን ተቀምጠን አይደለም። እኔ የኢህአዴግ ደጋፊና ተቃዋሚ ለመሆን የምወስነው በራሴ ፍላጎት እንጂ በማንም ግዴታ መሆን የለበትም። ስለዚህም እነዚህ የዲሲ ግብረ ኃይልን የሚሉት ህጋዊ በሆነ መንገድ ለመቋቋም ቤታችን ብቻ ተቀምጠን ማዘን ምንም አይሰራም። ህጋዊ በሆነ መንገድ አስደሳች ስራዎች ሊሰሩ ይችላሉ። ለመሆኑ ለዚህ ህጋዊ ተግባር ስንቶቻችሁ ናቸው የምትተባበሩት? እስቲ ደውሉልኝ። ተመልካቾቻችን የፍርድ ቤቱም ሁኔታ እንዳለቀ ውጭ እንደወጣን አንዳንዶቹ ሲሳደቡ፣ አንዳንዶቹ ደግሞ ስለዚህ ፍርድ ምን ትላለህ ብለው ሲጠይቁኝ እኔም ጨዋነት በተሞላበት ሁኔታ እንኳን ደስ ያላችሁ ነበር ያልኩት። ለእነዚህ የዲሲ ግብረ ኃይል አባል ነን ለሚሉት ደጋግሜ የምላቸው አትቃወሙ ብሎ ማንም ሊያስቆማቸው አይችልም። የዚህ ሀገርም ሕግ ሊከለክላቸው አይችልም። ነገር ግን እንቃወማለን እያሉ ደጋፊ የሆነውን ወይንም የመሰላቸውን ሁሉ የሚማቱት እጅግ በጣም አጸያፊ ስድብ የሚሳደቡት ነገር በጣም በጣም ብዙዎቹን እንዳስቆጣ ሊረዱት ይገባል። አሁንም ደጋግሜ የምላቸው ምንድነው፣ በጣም ብዙ ሰው ስለተቆጣም ከፍተኛ ነገር ከመፈጠሩ በፊት እንደው በስነ ስርዓት ተቃወሙ። በመንገድ ያገኛችሁትን ሁሉ የመሳደብ መብት የላችሁም። እዚህ ላይ ብዙዎቹንም ስል ደጋፊዎችንም ሆነ ተቃዋሚዎችን ይጨምራል። እነዚህ የዲሲ ግብረ ኃይል ነን የሚሉት ተቃውሟቸውን አሁንም በኃይልነትና ሌላውን በመደባደብ የሚቀጥሉ ከሆነም ብዙ የተከፋ ሰው ስላለ ከፍተኛ ጉዳት ከመድረሱ በፊት አሁንም ተቃውሟቸውን ዲሞክራሲያዊ በሆነ መንገድ ቢያደርጉት ይሻላል ብዬ በድጋሚ ነግራቸዋለሁ። የኢህአዴግ ደጋፊ መሆን ልክ አይደለም እያሉ የሚያደርጉትን አስቀያሚ ተግባር ካላቆሙ መጨረሻው አያምርምና ቢስተካከሉ ይሻላቸዋል ብዬ በድጋሚ ነግራቸዋለሁ። በአግባብ እኮ ብትቃወሙ ሌላው ደግሞ መቃወም አትችሉም ቢላችሁ እኔም እኮ ከጎናችሁ እሆናለሁ። እንደዚህ ግን ስነ ስርዓት በሌለው እጅግ በጣም አጸያፊ ስድብ እየተሳደባችሁ የምትቃወሙት ነገር ግን አይሰራም። ይኸው እስካሁን ተሳደባችሁ። እናንተን ከማርከስ በስተቀር ምንድን ነው ያመጣችሁት ለውጥ? በዚህ በፍርድ ቤቱ ሂደትም ላይ ይህ የምታዩት አሁን አዲስ የኢሳት አለቃ ሆኖ የተሾመውም አቶ አበበ ገላው ተገኝቶ ነበር። ለማን ነው የምትሰራው? ለማን ነው የምትሰራው? Interview ላድርግህ ስለኝ ነበር። ምን አገባችሁና ነው? ለማንስ ብሰራ? እኔ በየጊዜው ቴሌቪዥን ላይ የወጣው ይሄ independent media ነው ለማንም አልሰራም እያልኩ ማብራራት አለብኝ? ለማንም ብሰራ መብቴ ነው። ነገር ግን የምሰራው ስራ ህገወጥ እንዳይሆን እኔ ትልቁ ጥረት እንደው ህገወጥም አይደለም ብዬ ህብረተሰቡን የሚያስቀይም ነገር አላስተላልፍም። ስለዚህ የሰውን መብት ተገንዘቡ። ይህንን በተመለከተ ተመልካቾቻችን ወደፊት ብዙ ፕሮግራም ይኖረኛል። ለማንኛውም እስቲ እናንተም ደውሉልኝ። ይህን በተመለከተ ጉዳይ ህጋዊ የሆነ ነገር መስራት ስለሚኖርብን እስቲ ደውሉልኝ። ተመልካቾቻችን ለዛሬው እዚህ ላይ አበቃለሁ። ስለተከታተላችሁ በጣም አመሰግናለሁ። ጥያቄም ሆነ አስተያየት ካላችሁ በተለመደው ስልክ ቁጥር 703 688 2398 ደውሉልኝ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።